የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? እንዴት ነበር ሳምንቱ አልላችሁም መቼም እኔም አውቀዋለሁ ያለንበትን ሁኔታ። ነገር ግን ስለዛ ልደግምላችሁ፣ ስለምታውቁት ነገር ልደግምላችሁ አልፈለግኩም አልፈልግምም። እናንተ በሚያማችሁ ልክ እኔም ያመኛል፣ እየተደረገ ያለው ነገር ያመኛል፣ ሰው ነኝ። ነገር ግን አገሬን እወዳለሁኝ። ምንም ነገር ስሜታዊ ሁኜ በፍጹም አልናገርም። በፍጹም በፍጹም። ደግሞ እናንተም በእግዚአብሔር ስም ጠይቃችሁ ነገር ስሜታዊ ሆናችሁ በፍጹም ምንም ነገር አስተያየት አትስጡ። እንደዚህ አይነት ነገሮችን ባለማየት ignore በማድረግ እናንተ ጋር ከሚፈጠረው የጥላቻ ስሜት ለመውጣት ሞክሩ። እምላችሁ ነገር ቢኖር ያ ነው። እኔ ምንም ነገር እያየሁኝ አይደለም። አልፎ አልፎ ይመጣልኛል። ሲመጣልኝ ለራሱ በፍጥነት ነው የማሳልፈው፣ ግን የማትፈልጉት ድምፅ ለራሱ ይሰማችኋል። ያንን ignore አድርጉት፣ ignore አድርጉት፣ በቻላችሁ መጠን ignore አድርጉት። ምክንያቱም ውስጣችን ይሄ ቀን በእርግጠኝነት የምነግራችሁ ነገር ያልፋል። ኢትዮጵያ ኢትዮጵያ ሆና ትቀጥላለች። ነገ አዲስ ቀን ነው። እንደ ጨለመ እንደማይቀር ደግሞ በጣም እርግጠኛ ነኝ። ይነጋል። ፍቅር ብቻ፣ ፍቅር ብቻ ያሸንፋል። ማንም ሳይሆን ፍቅር ብቻ ያሸንፋል። እውነትም ታሸንፋለች። ስለዚህ አይግረማችሁ። ይሄ ያለንበት ሰዓት ጨለማ ስለሆነ ጨለማው የግዴታ ጠዋት እንዲመጣ መምሸት አለበት። ስለዚህ ጨለማውን እግዚአብሔር ያሳልፈናል። በእውነት ዛሬ ይዤላችሁ የመጣሁት ነገር ከሀገር ውጭ ለምትኖሩ ልጆች፣ ልጆች ያላችሁ ከሀገር ውጭ ለምትኖሩ ሁሉ የሚሆን ነገር ነው ይዤላችሁ የመጣሁት። እንደነገርኳችሁ የምንሰማው የምናየው ነገር ሁሉ በጣም የሚያስጠላ ነው። በእኛ ስሜት ደግሞ በጣም የምናደደው ነገር በእኛ ስሜት ልጆቻችንም ቤታችን almost በአበሻ በኢትዮጵያውያን ቤት ውስጥ ያለው mood ይገባኛል። እኔም እያለፍኩበት ስለሆነ ልጆቻችን እኛ ስናለቅስ ያዩናል። እኛ ሁሉን ነገር ያሉ ከኛ ጋር ነው የሚካፈሉት ሁሉንም ነገር። እና ለልጆቻችሁ የሚሆን ነገር ይዤላችሁ መጥቻለሁ። እኔም ሁለት ልጅ አለኝ እና ለእናንተ የሚሆን ነገር ይዤላችሁ መጥቻለሁ። በነገራችን ላይ ሁልጊዜ ያንን የሚያወራላችሁን ሰው አትውደዱት። ያ ማለት አሁንም ችግራችሁን የሚነግራችሁ፣ ነገም ችግራችሁን፣ ከነገ ወዲያም አለቁ ምን አሉ የሚላችሁን ሰው አትውደዱ። ነገ መልካም ይሆናል ብሎ የሚያስብ ሰው ካለ ይሄን ቪዲዮ like አድርጉ። ያ ነገር መስማት የሰለቸው ሰው ካለ ይሄን ቪዲዮ like ያድርጉ። ካልሆነ ግን ዛሬም መታችሁ፣ ዛሬም መተሽ ስለማታውቂው ነገር ምንም እውቀቱ በሌለኝ ነገር፣ በነገራችን ላይ አንድ እናትና አባቴ በጣም ያስለመዱ በጣም ቆንጆ ነገር አለ። ከጠቀማችሁ ልንገራችሁ። ምን ይሉኛል መሰላችሁ? የሆነ ጥፋት ተጠፍቶ ተሰብስበን እኔ ቀድሜ ልናገር፣ እንደዚህ ነበርሽ ሁሌ ነው እናቴ የምትለኝ። አባቴ የነበረ ሰው እስኪ እጁን ያውጣ። ሁልጊዜ ያለና የነበረ ሰው የሰማ ሳይሆን ያለ በቦታው የነበረ ሰው እንዲናገር ነበር የሚፈቅዱልን እና ትክክል ነበሩ። አሁን አላየንም፣ የለንም። ስለዚህ በማላውቀው ነገር ጋር ምንም እውቀቱ በሌለ ጋር ለሀገሬ መልካም ያልሆነ ነገር እንዳስተላልፍ እባካችሁ መንገዱን አትክፈቱልኝ። ስለዚህ የሚወራበት ሰዓት ነው አትበሉ። የምታዩትን ስለሌላ ነገር ሰው ሲያወራ ኦ ስለዚህ የሚወራበት ሰዓት ነው አትበሉ። መልካም ነገር ለመስማት ጆሯችሁን ክፈቱ። ምክንያቱም ሁልጊዜ መጥፎ ነገር በሰማን ቁጥር እኛ ሳንፈልገው ለዛ ተጽዕኖ እንወድቃለን፣ ጥላቻ ያድርብናል። ስለዚህ በእኛ ጥላቻ ደግሞ ልጆቻችን ማደግ የለባቸውም። ስለዚህ ይሄንን የምታስቡ ሰዎች፣ መልካም የምታስቡ ሰዎች ይሄን ቪዲዮ like አድርጉ። ዛሬ ይዤላችሁ የመጣሁት እንደነገርኳችሁ አጭር ነገር ነው። ልጆች ላላችሁ በሀገር ውጭ ለምትኖሩ ይሄ ቀውስ፣ ቀውስ ነው የሚባለው፣ ይሄ ጨለማ ጊዜ እናንተ ጋር ቤት ስለሆኑ at least ትምህርት ቤት ቢሆኑ ይሻለን ነበረ። እኛ ጋር እያዘኑ ነው፣ እኛ ጋር ፊታችን እያዩ ነው። በቲቪ የሚመጡትን ነገሮች እዚህ የኮሮና stress አለና በዛ ሁሉ ተወጣጥረው ነው ልጆቻችን ያሉትና ልጆች የእግዚአብሔር ስጦታዎች ናቸው። ልጆቻችንን ንጹህ በሆነ መንገድ ነው ማሳደግ ያለብን። አሁን የኔን ልጅ ናታን እግዚአብሔር ምስክሬ ነው የምላችሁ፣ ስለ እውነት አገር የት ነው ስትል ኢትዮጵያ ነው የሚላችሁ፣ በእውነት ነው የምላችሁ። እና ያንን ነገር እንዲያስቡ ብቻ እናድርጋቸው። ስለዚህ ለልጆቻችሁ የሚሆን አዲስ ነገር ይዤላችሁ መጥቻለሁ። የምታውቁት ልትኖሩ ትችላላችሁ፣ የማታውቁትም ልትኖሩ ትችላላችሁ። ያ ማለት አማርኛ የመማሪያ application ነው። ፍጹም ቲ ዘፋኝ ታውቁት ይሆናል፣ እርግጠኛ አይደለሁም።
ፍጹም ቲ ዘፋኙ ነው የ application ኑ ባለቤት። ብዙ application ኖች አሉ። ነገር ግን እኔ ያንን application ወድጀዋለሁ። ልጆቻችን አማርኛ በቀላሉ የምናስተምርበት ነው። ቪዲዮን ከዚህ በኋላ ሰርቼ አስገባላችኋለሁ። ከዛ በተጨማሪ ደግሞ የአማርኛ ታሪክ የምናስተምር፣ ምንድን ነው፣ ተረት የምናስተምርበት፣ የተረት ተረት ቋንቋቸውን እንዲያዳብሩ፣ ቋንቋቸውን እንዲያስድጉ፣ እንዲሁም ደግሞ ለኤርትራውያን እህት ወንድሞች ትግረኛ ለምትናገሩ application ኑም ትግረኛ አለው። ስለዚህ እናንተ መጠቀም ትችላላችሁ ማለት ነው። ትወዱታላችሁ ብዬ ተስፋ አድርጋለሁ። ለልጆቻችሁ enjoy እንደሚያደርጉት በጣም ተስፋ አድርጋለሁ። ልጆቻችሁ፣ ሁላችሁም ልጆቻችሁን እግዚአብሔር አምላክ በክብር በሞገስ ያሳድግላችሁ፣ ብርክ ያርጋችሁ። የነገ ተስፋዎቻችን እነሱ ናቸውና ልጆቻችን ጋር እንስራ። ይህንን ያለውን ነገር ignore እናድርገው። ጨለማ ጠዋት ለመንጋት የግድ ይጨልማል። ስለዚህ በማውራት ደግሞ ሳይሆን፣ የግዴታ ሁሉም ሰው መጥቶ እንዲያወራላችሁ ሳይሆን ሁሉም ሰው እንዲጸልይ ፈልጉ። መልስ ከአንድ አምላክ ነው። ስለዚህ ሁላችንም በጸሎት እንትጋ። ነገ መልካም ይሆናል። በእርግጠኝነት ነገ መልካም ይሆናል። ኢትዮጵያ ታላቅ ነበረች፣ ወደ ታላቅነቷም ትመለሳለች። ወዳችኋለሁ። አሳያችኋለሁ application ኑ እንደምትወዱ ተስፋ አድርጋለሁ። ልጅ የሌላችሁ ደግሞ እግዚአብሔር አምላክ በልጆች ይባርካችሁ። አመሰግናለሁ። ልጆቻችን ደግሞ ልጆች ያላችሁ ለልጆች ላላቸው ባቀርብም ልጆች የሌላችሁም ቢሆን ይህንን መልካም ሀሳብ like በማድረግ ተባበሩ። እናመሰግናለን። ወዳችኋለሁ። መልካም ቀን ይሁንላችሁ። Bye bye።
እሺ፣ አሁን የማሳያችሁ ሁለት ነገር ነው። አንደኛው Play Store ገብታችሁ Ethiopia Kids App ብላችሁ search ታደርጋላችሁ። ይቅርታ ስለ ቪዲዮው ጥራት። ከዛ ከሚመጣላችሁ ይሄ ሀሁ የሚለው የእቺ ምልክት ያላት ይሄኛው በጣም ትክክል የሚሰራ በጣም ቆንጆ app ነው። ሁለት app ነው ማሳያችሁ። አንደኛው ይሄ ነው። ሁለተኛው ደግሞ Amharic የሚለው፣ Amharic Play and Learn የሚለው ማለት ነው። ቋንቋ አለው፣ ቁጥር አለው፣ ብዙ ነገር አለው፣ ቃላት ያስተምራል። ይሄኛው ነው ያሳየኋችሁ ማለት ነው፣ ላሳያችሁ የፈለጉት። ሁለተኛው ደግሞ YouTube ጋር ገብታችሁ የዩቲዩቡ ብዙ ሰው አያውቀውም ብዬ አስባለሁ። የኢትዮጵያ Kids Story ብላችሁ ስትገቡ ይመጣላችኋል። እና story time ማታ ማታ አንደኛ ቋንቋቸውን እንዲያዳብሩ፣ ሁለተኛ ከጎናችሁ ናችሁ እንግሊዝኛ ብቻ እንኳ የሚያወሩ ወይ ሌላ ቋንቋ የሚያወሩ ከሆነ ያንን እየተረጎማችሁላቸው ማሳየት ትችላላችሁ ማለት ነው። እንደምትመለከቱት በጣም ብዙ ቪዲዮ ነው ያላቸው። ልጅነታችሁን ነው የሚያስታውሰውና በጣም ጠቃሚ ነው። ትወዱታላችሁ ብዬ ተስፋ አድርጋለሁ። ልጆቻችሁን ሳሙልኝ፣ ተባረኩልኝ። Bye bye። መልካም ቀን።